ወደ ገጠራማ አካባቢ ወጥቶ መሳሪያ እንዳይነጥቅ በማድረግ ፋኖ ከጠላት ጋር በሚያደርገው ፍልሚያ በተለይ በሰሞኑ ባወራቸው መመሪያዎች ማስከበር ችሏል። ስለዚህ የጠላትን እቅድ ሙሉ በሙሉ ማክሸፍ ችለናል። ሙሉ በሙሉ ይሄ ባይሆን ኖሮ፣ ባንታገል ኖሮ፣ እነሱ አስበውት እንደነበረው ቢሆን ኖሮ አያሳኩትም ማለት አንችልም። ለምን አማራውን አይደለም ትጥቁን ሱሪውን እናስፈታዋለን ብለው ስለመጡ፣ ስላሰቡ፣ ስላቀዱ፣ ስለሰሩ ይሳካ ነበር። ግን ደግሞ እኛ ከነሱ በላይ እየሰራን ስለሆነ እነሱ ክላሽንኮቭ አብራራው ቢሞተር ሚኒሽር ሊወስዱ ሲያቅዱ እኛ ብሬን ዲሽቃ ስናይፐር ነው የምንቀማቸው የምናመጣው፣ ሞርተር ነው የምንማርከው። ስለዚህ እየሆነ ያለው ተቃራኒ ነው፣ reverse ነው የሆነው። ስለዚህ የእነሱን እቅድ ሙሉ ማክሸፍ ችለናል። የእኛን እቅድና ዓላማ በትክክለኛው መንገድ ማስፈጸም እየቻልን ነው። ለምን ጠላትን ለምንድን ነው እንቀልባለን? ለጠላት ለምንድን ነው የምትራሩት? ጠላት ይማር የምትሉ ምኑ ነው የሚማረው? የሚማር ጠላት የለም። ባንዳ ባንዳ ነው የሚል አቋም ያለው ህዝቡ እንደ ህዝብ። ግን እኛ ደግሞ ተራማጅ ሀሳብ ስላለን ከህዝቡም በተሻለ መጠን ማሰብ ስላለብን አርቀን ስለምናስብ ነገ ሀገረ መንግስት የምንገነባ ሰዎች ስለሆን ሀገር የምንረከብ ሀገር የምንመራ ሰዎች ስለሆን በዚያ ልክ አይደለም እኛ እንጂ ህዝቡ ባንዳን ፈጽሞ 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 ይጠላል። ምናልባት የኢህአዴግ ካድሬዎች አሁንም አይማሩም ወይ? የብአዴን ሰዎች አንዴ የእነ አብይ አህመድ አስተሳሰብ የብልጽግና ስርዓት ውስጣቸው ላይ የጸደቀ በደም የጨቀዩ አእምሯቸው የታወረ ሰይጣን የሰፈረባቸውና ሰይጣን ባለቤቱ ያደረጋቸው ስለሆኑ አይማሩም ያስባሉ። ቢማሩ ኑሮ እስካሁን የተደረገው በራሳቸው ላይ በቂ ነበር። ወገናቸው ላይ የሚደርሰው በደል፣ ወገናቸው ላይ የሚደርሰውን ሰቆቃ አይተውት ይርሱት፣ ግድ የለም። ግን ከእነሱ መካከል ስንቱ ነው የሚታሰር? ስንቱ ነው የሚገደል? የሰሞኑ በድሮን መጨፍጨፍ የምርኮኞች በቂ እኮ ነው። የደጋ ዳሞቱ በቂ እኮ ነው። ስለዚህ ስለማይማሩ ነው እንጂ በቂ ነው። እኔ ሁሌም እንደምለው የባንዳ የመጨረሻ ፍጻሜው በራሱ ባለቃው በባለቤቱ ሲያገለግለው በኖረው አካል ነው የሚጠፋ ባንዳ። ይሄ የባንዳ ታሪክ ነው። እመነኝ፣ በጊዜ ሂደት የመጨረሻ ተስፋ ሊቆርጥ ሲሄድ ከነ ደመቀ መኮንን ጀምሮ ከነ ይልቃል ከፋለ ጀምሮ ሙሉ በሙሉ የሚጠፉት በአብይ አህመድ ትእዛዝና በአብይ አህመድ እጅ ነው። ይሄ ሀቅ ነው፣ ይሆናል። ስለዚህ ጆሮ ያለው ቢኖር እና ከሰሙ ህዝባችን በዚህ ልክ እየተንገራገረ እየተደበደበ እየታሰረም ቢሆን ያልነውን እየፈጸመ ነው። መመሪያ እያከበረ ነው። ለዚህ ትልቅ አክብሮት አለን። ትልቅ በእጅጉም እንኮራበታለን። ለምንድን ነው የሚሆነው? ትግሉ የፋኖ ነው ሳይል ትግሉ የራሱ ስለሆነ የራሱ እንደሆነም ስላመነ ራሱን በመደብደቡ፣ በመሰደቡ፣ በመዘረፉ፣ በመቀጣቱ ራሱን የትግሉ አካል አድርጎ አምኖበት ወዶትና ፈቅዶት የሚያደርገው ጉዳይ ነው። ብደበደበው አመው ለሞቱ ከፊቱ ጥይት ወይም ደግሞ አፈሙዝ ደቅነህበት ፈጽሞ አይደነግጥም፣ አይጨነቅም። ለምን? ይሄ ትግል ነው እና ትግሉ የራሱ ስለሆነ ነው እየፈጸመ ያለ። ትግሉ የማንም አይደለም፣ የራሱ ነው። የመላው አማራ ህዝብ ትግል ነው። ስለዚህ የህዝብ ይህን ማድረጉ እጅግ ደስ የሚል ነው። እንዳንድ ተቋም እንደ ተቋም እናመሰግነዋለን፣ እናደንቀዋለን እንጂ የራሱ ስለሆነ ብዙ የምታደንቀው ብዙ የምታጋድነው አይደለም። ለምን ራሱ ነው። የአማራ ህዝብ አሁን ላይ እድለኛ ነው። ለምን የሚሞትለት አማራ አለውና፣ የሚሞትለት ፋኖ አለውና፣ የሚሞትለት ሰው አለውና አንተ ኑር እኔ ልሙትልህ ብሎ አየር ኃይሉም እግረኛውም ዓለም ላይ ያለው ሁሉ መሳሪያ እየፈነዳበት እየተተኮሰበት እሱን ሁሉ ተቋቁሞ እሱን ሁሉ እየመከተ ያለ ጀግና ታጋይ ፋኖ የሚባል ሰራዊት አለውና እጅግ እድለኛ ነው። ፋኖም የሚለውን የሚፈጽምለት፣ የሚለውን የሚያከብርለት፣ አብሮ ከጎኑ የሚቆምለት፣ አብሮት የሚሞት ህዝብ አለውና እድለኛ ነው። ስለዚህ የፋኖና የህዝባችን መስተጋብር ጥርስና ከንፈር ቢተባበር ያምር ይባላል። ለምሳሌ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ ላይ እንድንወያይ የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁን ጋብዘናል። ፋኖ ዮሐንስ አለማየሁ በወቅታዊ ጉዳዩና አጠር ባሉ ከፋኖ ጋር ተያይዘው የሚነሱ ጉዳዮችን በማንሳት ምላሽ እንዲሰጠን ጋብዘናል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ መስመር ላይ ይገኛል። ሰሞኑን እየተደረጉ ባሉ ወታደራዊ እንቅስቃሴዎች አገዛዙ በድሮን ጭምር የራሱን ስልጣን አስጠባቂ ወታደሮችን፣ ምርኮኞችን የወሰደባቸውን እርምጃና በተያይዞ የሚነሱ ጉዳዮችን አንስተን እንድንወያይ ጋብዘነዋል። ጤና ይስጥልን ፋኖ ዮሐንስ አለማየሁ፣ እንኳን ተገናኘን። እንደምን ሰነበትክ?
እግዚአብሔር ይመስገን። እንደምን ሰነበትክ? እንደምን አለህ? እኔ ሰላም ነኝ፣ እግዚአብሔር ይመስገን።
ከልብ አመሰግናለሁ ፋኖ ዮሐንስ። እንግዲህ ሰሞኑን ያው በነበረው ወታደራዊ እንቅስቃሴ ያው ብዙም አልተገናኘንም። አሁን በተጨባጭ ያለው እንቅስቃሴ ምን ይመስላል? ከዛ ጋር ተያይዞም ቀደም ሲል ባወጣችሁት መግለጫም አገዛዙ እንግዲህ የወሰደውን የድሮን ጥቃት ተከትሎ በእናንተ እንክብካቤ ስር የነበሩ፣ በእናንተ ጥበቃ ስር የነበሩ ምርኮኞች ጭምር በድሮን የተጠቁበት ሂደት አለና አጠቃላይ ሁኔታው ምን ይመስላል? ከዛሬና ከትላንትና ሰሞኑን ወታደራዊ እንቅስቃሴ ጀምሮ የድሮን ጥቃቱ ላይ የደረሰውን ጉዳት በቁጥር ገልጻችሁታል። የሌሎቹስ ምርኮኞች ዕጣ ምን ይመስላል?
አመሰግናለሁ። እንግዲህ ምንድነው የጠላት ሰሞኑን ፋግታ ላይ ያደረገው የራሱን ወታደሮች በእኛ እጅ ገብተው አንተ እንደጠቀስከው በእኛ ክትትልና ድጋፍ ሲደረግላቸው የነበሩ፣ ትልቅ እንክብካቤ ውስጥ የነበሩ፣ ትልቅ የግንዛቤ ፈጠራ ላይ የነበሩ የራሱ ወታደሮች በድሮን ጨፍጭፏል። ሁሌም እንደሚያደርገው ይህ አዲስ አይደለም። ደጋዳሞት ላይም ከዚህ በፊት የተደረገ ጉዳይ ነው። ሌሎች ቦታ ላይ የሚደረግ ጉዳይ ነው። እንግዲህ ሌሎች ምርኮኞችና ቀጣይ ዕጣ ፈንታው የመንግስት ወይም ደግሞ የአብይ አህመድ ስርዓት ምን ይመስላል ካልከኝ ቀጣይ የሚያደርገው ይሄ ነው። እንደ አብይ አህመድ ያሉ አምባገነን ስርዓት ይወላቸውና የአምባገነን ስርዓትን የሚከተሉ መንግስታት ሁሌ የሚያደርጉት በተለይ ደግሞ የአምባገነኖች ሁሉ የመጨረሻ ቁንጮ ሊባል የሚችለው ብልጽግና ስርዓት ያደርግ የሚችለው የመጨረሻ ዕጣ ፈንታቸው የራሱ የሚጠቀምባቸውን ሰራዊቱን ሲያገለግሉት የነበሩትን ካድሬዎቹን እና አጠቃላይ በሱ system ውስጥ የሚመራውን አካል የማጥፋት ስራ መስራቱ የማይቀር ነው። ይህ የሚደረገው እንግዲህ አምባገነን መንግስታት አንደኛ መረጃ ለማጥፋት ስለሚፈልጉ፣ ሁለተኛ እዛቸው የነበሩት አካል ሲገለገሉባቸው የነበሩት አካል በተለይ እንደ ብአዴን ያሉት ነገም ተገልጦ ለምሳሌ የብአዴን ሰዎችን ነገ ፋኖ ሀሳብ አስቀይሮ ከኛ ጋር ሁኑ ቢላቸው ታማኝ አገልጋይ ባሮች ስለሆኑ ነገ ያገለግላሉ ብሎ ስለሚያምን አጠቃላይ ታሪኩን አጠቃላይ ስራ የነበረውን ደባ ሁሉ ለቀረው ዓለም እንደሚገልጹና ታሪኩ ሊቀጥል እንደሚችል እንደሚያስወቅሰው ስለሚያምን ይህን ከማድረግ ወደ ኋላ አይልም። በእርግጠኝነት የመጨረሻ ዕጣ ፈንታው መሸነፍ ስለሆነ አሁንም በዛ የተጠጋበት አጋጣሚ ስላለና ስለተሸነፈ ቀጣይም የሚገለገልባቸውን ወታደሮች አለን ተማርከው ከኛ የገቡትን ቀርቶ እሱን እያገለገሉት ባሉት ላይም ተመሳሳይ ጭፍጨፋ መቀጠሉ አይቀርም። ይህ ሀቅ ነው፣ የሚገመትም የሚሆነው ጉዳይ ነው። ከዚህ ውጭ ሰሞነኛ እንግዲህ የአማራ ፋኖ በጎጃም በርካታ ወደ ውጊያ ሲያደርግ ሰንብቷል። ምናልባት ስልኬ ብዙም ስለማይሰራ አንዳንዶች ከኔ ጋር አልደረሱም። ከኔ ጋር የደረሱትን ለማንሳት ያህል የሁለተኛ ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው መብረቁ ብርጌድ ወይም ሞጣና አካባቢው ማለት ነው ለ3 ቀን ውጊያ ሲያደርግ ሰንብቷል። በተለይ በታህሳስ 2 ቀን 3 እና 4 ዛሬን ጨምሮ ማለት ነው ጠላት ከሞጣና ከወይን ውሃ ከ14 በላይ መኪና ኃይል አንቀሳቅሶ ቢኤም 107 ጭምር ጭኖ ዙ 23 እና መሰል መሳሪያዎች የጫነ ኃይል ወደ ጎንጅ ቆላ ወረዳ አንቀሳቅሶ ነበር። ይህንም የጠላት እየመጣ በነበረበት ሰዓት አራጢ ላይ እና በተለይ ይሄ አስሮ የሚባለው አካባቢ አሊያ ወንዝ ላይ ጠላትን በፈንጅ በመጥመርና እንዲሁም በዲሽቃ እና እግረኛ ወታደር ማስገባት ጠላት ክፉኛ ተመቷል። ይሄ ትናንትናም ተደግሟል። በተለይ ትናንት በፈንጅ ሲመታ ውሏል። ዛሬም በተመሳሳይ በዚህ 3 ቀን መብረቁ ብርጌድ 3 የጠላት ተሽከርካሪን ጭነውት ከነበሩት ሰራዊት ጋር ዶግ አመድ ማድረግ ችሏል። ይሄ ቀላል ጉዳይ አይደለም። 3 ተሽከርካሪ ይዞት የነበረውን የጠላት ላይ ጭምር ዶግ አመድ ማድረግ ችሏል። በተመሳሳይ ትናንት ሌሊት 4 ሰዓት ላይ ሞጣ ከተማ በመግባት እስከ ሌሊቱ 11 ሰዓት አካባቢ የእጅ ውጊያ በማድረግ ሞጣ ከተማ ሙሉ በሙሉ ተቆጣጥሮ እታች ማረሚያ ቤት ባንኩ አካባቢ እታች ድረስ መጨረሻ ይሄ ጻላት ካምፕ ድረስ በመሄድ አስተዳደሩ ሁሉ ተቆጣጥሮ ጠላት ሲጠቀምበት የነበረውን አንዳንድ ዶክመንቶች ይዞ ወጥቷል። 6 ክላሽንኮቭ መሳሪያ መማረክ ችሏል። ይህን ጠላት በተኛበት በቦምብ በክላሽ በብሬን እና መሰል መሳሪያዎች ታግዞ በርካታውን ሙትና ቁስለኛ ማድረግ ችሏል ማለት ነው መብረቁ ብርጌድ። ለዚህም ትልቅ አክብሮትም ትልቅ አድናቆትም አለኝ እኔ ለግሌ። ሌላኛው የሁለተኛ ክፍለ ጦር አካል የሆነው ወይም የተፈራ ዳምጤ ክፍለ ጦር አካል የሆነው ንስር ብርጌድ የጠላት በታህሳስ 2 ቀን ከመብረቁ አልፎ ሲመጣ ቆሎ መሰቃ የሚባል ቦታ ላይ በድሽቃ የታገዘ ውጊያ በማድረግ በርካታውን የጠላት ኃይል መደምሰስ ችሏል። ሌላኛው የስድስተኛ ወይም የቀይ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ቀስተ ደመና ብርጌድ በረኛው ጅበላ ሙተራ ብርጌድና የክፍለ ጦር ጥምር ጦር ንስር ኮማንዶ በጋራ በመሆን ደብረ ኤልያስ የገባውን ጠላት ትናንት ቀኑን ሙሉ ሲቀጠቅጡት ውለዋል። በዚህም በቁጥሩ ያልታወቀ እጅግ በርካታ ኃይል መደምሰስ ተችሏል። ሌላው የአምስተኛ ወይም የራስ ቢትወደድ መንገሻ አቲከም ክፍለ ጦር አካል የሆነው ወርቅ አባይ ብርጌድ እሁዲት የምትባል ቦታ ላይ መሽጎ የሚገኘውን የብርሃኑ ጁላን ጦር በከበባ በመያዝ ሲደመስስ ውሏል። እጅግ በርካታ ጠላትም ተደምስሷል። በጠላት ላይ ትልቅ የሆነ የስነ ልቦናም በሰው ኃይል ላይም ትልቅ ጉዳት ማድረስ ችሏል ማለት ነው። ሌላኛው ዛሬ በታህሳስ 4 ቀን የሁለተኛ ክፍለ ጦር አካል የሆነው ደጋዳሞት ብርጌድ ጠላት ከፈረስ ቤት ወጥቶ ወደ ሰቀላ የምትባል ቦታ ተንቀሳቀሰ በነበረበት ሰዓት መንገድ ላይ በመያዝ አሳር መከራውን ሲያበላ ውሏል። በዚህም እንግዲህ በርካታ ጠላት መደምሰስ ተችሏል ማለት ነው። ይሄ ያለው ወቅታዊ ሁኔታ።
ከልብ አመሰግናለሁ ፋኖ ዮሐንስ አለማየሁ። እንግዲህ በተለይ አሁን አገዛዙ እስከ ታህሳስ 30 ድረስ ሁሉን አቀፍ ጥቃት በመፈጸም ጦርነቱን አሸንፋለሁ የሚል ፉከራና እንቅስቃሴዎች አሉ። ይሄን ተከትሎ እንግዲህ ተጨማሪ የሚሊሻ ኃይል ለመመልመል በየጊዜው የክልሉን በጀት ሙሉ ለሙሉ ወደዚህ አውሎ እየተንቀሳቀሰ መሆኑ እየተሰማ ነውና አሁን ባለው ተጨባጭ ሁኔታ ተጨማሪ ባንዳ ሚሊሻና አድማ ብተና በማሰማራት የሚወጡት ድል አለው? ህዝቡ ያለው ግንዛቤ ምን ይመስላል? እንግዲህ ከዚህ ቀደም በርካታ ኃይል በተለያዩ ግንባሮች እጅ እየሰጠ ወደ ቤቱ እየተመለሰ የወገኑን ትግል እየተቀላቀለ ያለበት ሂደትን እናንተ ስትገልጹ ቆይታችኋል። አሁን ደግሞ ተጨማሪ ኃይል እየተመለመለ ነውና ያለው ተጨባጭ ሁኔታ ምን ይመስላል?
እንግዲህ ምናልባት አዳዲስ የሚገባ የሚሊሻ አሰልጣኝ አይኖርም ብሎ ሙሉ በሙሉ መደምደም አይቻልም። ሊኖር ይችላል። ግን ይሄ ምንድነው ባልሰማ ነው። የሰማ ያየ የጠላትን ነባራዊ ሁኔታ ውስጥ ገብቶ የተረዱት እንደምታውቀው አንተም እንዳልከው ከሚሊሻ ጀምሮ እስከ መከላከያ እስከ አመራሩ ድረስ እስከ ካቢኔው ጥለውት ሊወጡ ነው ብልጽግና ስርዓትን። ግን ደግሞ አንዳንዱን ሆዳምነትን በማየት በመመዘን በሆዱ ለገንዘብ ብሎ እንዲገባ በማድረግ የማታለል ስራ ይሰራሉ። ግን ምን ያህል ሰፊ ነው፣ ምን ያህል ስኬታማ ነው የሚለው ነገር ስናይ ወደ ዜሮ የተጠጋ ነው። ያን ያህል ሰፊ አይደለም። ከዚያ ይልቅ በየቦታው የሚያፍሰውን ወጣት ወደ ስልጠና እየማገደ ይገኛል፣ በተለያየ መልኩ ማለት ነው። ስለዚህ እነዚያን ነው በግድ እያሰረ እያፈነ የወሰደውን ኃይል ነው ሚሊሻ ሆነው ወደው ፈቅደው ገቡ፣ መከላከያን ወደውት ገቡ፣ አድማ ብተና ገቡ የሚለው ከነዚያ መካከል በግድ በማናገር interview እንዲሰራ በማድረግ እነሱ የሚፈልጉትን ሀሳብ እንዲናገሩ ተደርጎ የሚናገሩ ሰዎችን ካሜራ ውስጥ ሲዘቅነው እንዲናገሩ ያደርጋሉ። እንዲህ ነው እንጂ ብልጽግና ስርዓትን ወዶት ፈቅዶት እንዲቀጥል ፈልጎ ለብልጽግና ስርዓት መሞት ፈልጎ የሚገባ አማራ የለም። ምናልባት ይሄ 2% 3% ቢሆን ነው ፈልጎ የሚገባው። ይሄ ደግሞ በጣም አናሳ ነው። ስለዚህ ይሄ ስርዓት የማታለል፣ የማጭበርበር፣ የማስመሰል ስራንም እየሰራ ያለ እንጂ እውነታው ፈጽሞ እነሱ ከሚሉት የራቀ እውነት ያለ እነሱ በሚሉት ልክም ፈጽሞ አይደለም።
ከልብ አመሰግናለሁ ፋኖ ዮሐንስ። ሌላው እንግዲህ ከህዳር 30 ጀምሮ ክልከላ አድርጋችኋል። የመንገድ ክልከላን ጨምሮ የተለያዩ አገልግሎቶች እንዲቋረጡ አዛችኋልና ይሄ ክልከላ ምን ይመስላል? በህዝቡ በኩል ያለው ምላሽ በተጨባጭ ምንድነው? ይሄንን ክልከላ ለማስወገድ እንግዲህ የተለያዩ ጫናዎችን በማድረግ አሽከርካሪዎች ያለ ሰው እንኳን እንዲሆን እንዲንቀሳቀሱ ግፊት፣ ጫናዎች እየተደረጉ ነውና ያለው ተጨባጭ ሁኔታ ምን ይመስላል? ክልከላውን ተከትሎ ውጤታማ ነው ወይ? በህዝቡ ውስጥ በኩል ያለው ምላሽ ምን ይመስላል?
ክልከላ ውጤታማ ነው ማለት እንችላለን ሙሉ በሙሉ። ምናልባት አንዳንድ ቦታዎች ላይ ግን በተለይ እኛ አንዳንድ ጫና የገባንባቸው አካባቢዎች ላይ በተወሰነ መልኩ የባጃጅ እንቅስቃሴ ይኖራል። አንዳንድ ቦታዎች ላይ ሱቅ ከፍቶ የመስራት ነገር ይኖራል። እንደ ጥቅል ሲታይ ግን እውነት ለመናገር እጅግ ስኬታማ የነበረ ደስ የሚል ሁኔታ ነው። ይሄ እንግዲህ ከምን አንጻር ነው? እኛ መንገድ ዘግተናል፣ ስራ አቁሙ፣ የስራ ማቆም አድማ ይደረግ ብለን ነው መመሪያ ወረደው። እሱን ህዝቡ ወዶትና ፈቅዶት አንዱንም ሳናንገራግረው፣ አንዱንም ሳንመታው፣ አንዱንም ሳንቀጣው፣ ሳናስረው ነው እየፈጸመ ያለ። ስርዓቱ ደግሞ እየደበደበ እያሰረ እየገደለ ንብረት ሁሉ እያወደመና እየሰረቀ ውጡ እያለ አልወጣም ተብሏል። አንዳንድ ቦታ አሽከርካሪ ወጥቶ እንዲያሽከረክር፣ ነገር ግን ጠላት አሽከርካሪ በባዶ ስለሚሽከረከር ያን ወጪውን እንኳን እኔ ከበር አደርጋለሁ እያለ ሁሉ ይሞክራል። ግን አይሆንም ተብሏል። ለምን ካልን ስለማይረዱና የደነዘዙ ስለሆኑ የደነቆሩ ስለሆኑ ነው እንጂ አንፈልግም እየተባለ ነው። በመቅጣት፣ በማሰር፣ በማስፈራራትና በአጠቃላይ forceful በሆነ ነገር ቢሆን ኖሮ ከኛ ይልቅ ብልጽግና ሊሰማ ነበር ህዝባችን። ግን እሱ አይደለም። መቅጣት፣ ማሰር፣ መደብደብ፣ መግደል ይሄ በጉልበት ሁሉ ነገር ማድረግ የብልጽግና ስርዓት መገለጫው ነው። ስለዚህ ህዝቡ የሚቃወመው እሱ ነው። ህዝቡ የሚቃወመው ነው። ህዝቡ የማይፈልገው ነገር አሁንም ያደርገዋል፣ አሁንም ይሞክረዋል። የአማራ ህዝብ ደግሞ በባህሪው እልካም ህዝብ ነው። የአማራ ህዝብ በባህሪው እልክ ካሳየው እልክህን እስከ መጨረሻው ድረስ ያስወጣልሃል። ስለዚህ ህዝባችን በዚህ ልክ እየተንገራገረ እየተደበደበ እየታሰረም ቢሆን ያልነውን እየፈጸመ ነው። መመሪያ እያከበረ ነው። ለዚህ ትልቅ አክብሮት አለን። ትልቅ በእጅጉም እንኮራበታለን። ለምንድን ነው የሚሆነው? ትግሉ የፋኖ ነው ሳይል ትግሉ የራሱ ስለሆነ የራሱ እንደሆነም ስላመነ ራሱን በመደብደቡ፣ በመሰደቡ፣ በመዘረፉ፣ በመቀጣቱ ራሱን የትግሉ አካል አድርጎ አምኖበት ወዶትና ፈቅዶት የሚያደርገው ጉዳይ ነው። ብደበደበው አመው ለሞቱ ከፊቱ ጥይት ወይም ደግሞ አፈሙዝ ደቅነህበት ፈጽሞ አይደነግጥም፣ አይጨነቅም። ለምን ይሄ ትግል ነው እና ትግሉ የራሱ ስለሆነ ነው እየፈጸመ ያለ። ትግሉ የማንም አይደለም፣ የራሱ ነው። የመላው አማራ ህዝብ ትግል ነው። ስለዚህ የህዝብ ይህን ማድረጉ እጅግ ደስ የሚል ነው። እንዳንድ ተቋም እንደ ተቋም እናመሰግነዋለን፣ እናደንቀዋለን እንጂ የራሱ ስለሆነ ብዙ የምታደንቀው ብዙ የምታጋድነው አይደለም። ለምን ራሱ ነው። የአማራ ህዝብ አሁን ላይ እድለኛ ነው። ለምን የሚሞትለት አማራ አለውና፣ የሚሞትለት ፋኖ አለውና፣ የሚሞትለት ሰው አለውና አንተ ኑር እኔ ልሙትልህ ብሎ አየር ኃይሉም እግረኛውም ዓለም ላይ ያለ ሁሉ መሳሪያ እየፈነዳበት እየተተኮሰበት እሱን ሁሉ ተቋቁሞ እሱን ሁሉ እየመከተ ያለ ጀግና ታጋይ ፋኖ የሚባል ሰራዊት አለውና እጅግ እድለኛ ነው። ፋኖም የሚለውን የሚፈጽምለት፣ የሚለውን የሚያከብርለት፣ አብሮ ከጎኑ የሚቆምለት፣ አብሮት የሚሞት ህዝብ አለውና እድለኛ ነው። ስለዚህ የፋኖና የህዝባችን መስተጋብር ጥርስና ከንፈር ቢተባበር ያምር ይባላል። ለምሳሌ ጥርስ ከንፈር ባይኖር ኖሮ እጅግ ገጦ ያስቀይም ነበር። ከንፈርም ጥርስ ባይኖር ኖሮ ተሸብሽቦ ወደ ውስጥ ተሰርጉሮ ገብቶ አስቀያሚ ይሆን ነበር። ስለዚህ ሰው ያማረ ጥሩ የሆነ ሳቢ ውበት እንዲኖረው ጥርስና ከንፈር መተባበራቸው ትልቅ አበርክቶ አለው ማለት ነው። አሁንም የፋኖ ሰራዊታችንና ህዝባችን ጥርስና ከንፈር መሆኑ መተባበሩ ድላችንን ቅርብ አድርጎታል፣ ጠላታችንን እጅግ አሳፍሮታልና ቀጣይም የመለመድ አለበት፣ ከዚህ በላይ መጠንከር አለበት ማለት እፈልጋለሁ።
ከልብ አመሰግናለሁ ፋኖ ዮሐንስ። ሌላው እንግዲህ አንዱ በክልከላው እቅዱን ለማክሸፍ የተንቀሳቀሳችሁት ያው የአማራን ገበሬ አርሶ አደር አስፈትቶ ትጥቅ እሱ እያፈሰ ለሚያሰማራቸው መልሶ ለማስታጠቅና አማራን እርስ በርስ ለማዋጋት የነበረ እንቅስቃሴ ነው። ምን ያህል ትጥቅ ለማስፈታት የሚያደርጉት ሙከራ እየተሳካላቸው ነው?
እንግዲህ ምንድነው እንዳልከው ይሄ በግድ እያፈሱ የሚወስዱትን ወጣት የራሱን የአማራውን መሳሪያ አባቱን መሳሪያ እየቀሙ እየወሰዱ ወጣቱን በግድ አስታጥቆ በግድ የሚዋጋ ማድረግ ነው። ያ ማለት አማራውን በራሱ በአማራው መሳሪያ ማጥፋት ነው። አንድ ቢሉ ይሄ ጠላት በየቦታው የሚያመጣውን መሳሪያ እየተማረከበት ስለሆነ ወደ ፋኖ እጅ ስለገባ የመሳሪያ እጦት ገጥሞታል። አሁን ላይ እጁ ላይ ያለው መሳሪያ ብዙም አይደለም። ለምን በየቦታው አስረክባልና ማለት ነው። ለምሳሌ በማስከዳት ቀጥታ በመማረክ እና መሰል ነገሮች አሉ። ስለዚህ ያ ሁሉ የመሳሪያ እጥረቱን ለመቅረፍ ታስቦ ነው። ይህንን ጠላት እንደፈለገ እንዳይንቀሳቀስ በማድረግ ጠላት ወደ ገጠራማ አካባቢ ወጥቶ መሳሪያ እንዳይነጥቅ በማድረግ ፋኖ ከጠላት ጋር በሚያደርገው ፍልሚያ በተለይ በሰሞኑ ባወራቸው መመሪያዎች ማስከበር ችሏል። ስለዚህ የጠላትን እቅድ ሙሉ በሙሉ ማክሸፍ ችለናል። ሙሉ በሙሉ ይሄ ባይሆን ኖሮ ባንታገል ኖሮ እነሱ አስበው እንደነበረው ቢሆን ኖሮ አያሳኩትም ማለት አንችልም። ለምን አማራውን አይደለም ትጥቁን ሱሪውን እናስፈታዋለን ብለው ስለመጡ ስላሰቡ ስላቀዱ ስለሰሩ ይሳካ ነበር። ግን ደግሞ እኛ ከነሱ በላይ እየሰራን ስለሆነ እነሱ ክላሽንኮ አብራራው ዲሞትፈር ሚኒሽር ሊወስዱ ሲያቅዱ እኛ ብሬል ዲሽቃ ስናይፐር ነው የምንቀማቸው የምናመጣው፣ ሞርተር ነው የምንማርከው። ስለዚህ እየሆነ ያለው ተቃራኒ ነው፣ reverse ነው የሆነው። ስለዚህ የእነሱን እቅድ ሙሉ ማክሸፍ ችለናል። የእኛን እቅድና ዓላማ በትክክለኛው መንገድ ማስፈጸም እየቻልን ነው። ስኬታሞች ሆነናል ማለት ነው።
ከልብ አመሰግናለሁ ፋኖ ዮሐንስ። ሌላው እንግዲህ ሰሞኑን ይቀርብ የነበረው ወቀሳ ደጋ ዳሞት አካባቢ በባንዳ የብልጽግና አመራሮችን በስርዓት ውስጥ ተሳትፈው ህዝባቸውን ሲያስገድሉና ሲያስጨፈጭፉ የነበሩ በእናንተ ቁጥጥር ስር ካሉት 37 ያሉትን እርምጃ ወስዳችሁበት ሌሎቹን ይዛችሁ ተንቀሳቅሳችኋል የሚሉ ወቀሳዎች ይቀርባሉና በተጨባጭ በዛ አካባቢ የሆነው ነገር ምንድን ነው? ከዚህ ቀደም እንግዲህ አገዛዙ አካባቢውን ጥሎ ሲሄድ ሳይቀር የራሱን ካድሬዎች እስከ መረሸን የደረሰበት ሁኔታ አለና በእናንተ ቁጥጥር ስር የነበሩና እርምጃ የተወሰደባቸው የብአዴን አባላት አሉ ወይ? በተጨባጭ የደረሰው ሁኔታ ምንድነው? ምክንያቱም እስካሁን መረጃ የሚወጣው ከአገዛዙ ሰፈር ስለሆነ ያው ብዙዎች ጥርጣሬ ያላቸውና ከእናንተ መስማት ይፈልጋሉ። ምንድነው የተፈጠረው?
እንግዲህ እንደዚህ የራሱ ካድሬ የነበሩት ካቢኔዎች የሞቱት ያኔ ጥሏቸው ሲወጣ ነው። ደጋዳሞት ላይ ሲጠቀማቸው ቆየ። ከዚያ ሲወጣ የሚገርመው ነገር ለዋና አስተዳዳሪ እንኳን ሳይነግረው መጨረሻ ላይ እሱ አልፎ ድኩርካና ከሚባለው አካባቢ ከደረሰ በኋላ ነው ደውሎ ማነው አመራሩ ሲደውልለት አይ ራስህን አውጣ እኛ ወጥተናል ይለዋል። እንዴ ወደ የት ነው የምንወጣ ይለዋል። ወደ ምትወጣበት ውጣ ይለዋል። ቆዩ ልከተላችሁ ሲለው እኛ ርቀናል ብትከተለኝ ግንባርህን ነው የምልህ ያለው። ይህን ቃል በቃል የወረዳ ዋና አስተዳዳሪ የነበረው አሁን በእነሱ እጅ የጠፋው አካል ነው የተናገረው። ስለዚህ እኛ በየቦታው አሰባስበን አገኘናቸው። በሰዓቱም እንደመታወቅ ተናግረናል። እንክብካቤ ተደርጎ ያዝናቸው። ታስታውስ ከሆነ ጋሻ በታሙ የሆነ ወቅት ላይ እኛ እነሱን አንድ ቦታ አስቀምጠን ለጊዜው የግንዛቤ ትምህርት እየሰጠ በነበረበት ሰዓት አስተዳደር ቢሮ አካባቢ በድሮን ሊመታቸው ጥሎ ነበር። ድሮን ምናልባት ቀኑን አላስታውስም። እናንተ ሚዲያ ላይም ሌላው ሚዲያ ላይም ተናግረነዋል። የራሱን ካቢኔዎች ሊመታ ድሮን ጣለ ብለን ተናግረን ነበር። በሰዓቱም ሁለት አካባቢ ህጻናት ልጆች ሙተዋል። የአስተዳደር ቢሮው ተመቷል በድሮን። እነዚህ ሰዎች ሲመታቸው የነበር ያኔ ነው። ከዛ በኋላ ያኔ የተረፉ ቦታ ቀይረን ከኛ ጋር ቆዩ። ያው ባህሪ የቆዩ ሰዎች ስለሆኑ ብዙ ትምህርት ብዙ የግንዛቤ ማስጨበጥ ስራ ስለሚጠይቁ እነሱን እየመከርን ያስተማርን በተለያዩ ሰዎች መክሊቱ ባላቸው ሰዎች በአመራሮችን ጭምር ሲመከሩ ቆዩ። በእኛ አርበኛ ዘመነ ካሴም ጭምር ማለት ነው። ከዛ በኋላ በቀደም ያው አጋጣሚ ጠላት መጣ። ሲመጣ እነሱ የነበሩበት ቦታ ላይ ቀጥታ በመሄድ ረሸናቸው። እነሱ የገቡ ቀን ማለት ነው። ምክንያቱም ታስረው የነበረው ከከተማ ወጣ ብለው ሌላ ቦታ ነው የነበሩት። አጋጣሚ ሆኖ በዛ ላይ እነሱ ቆርጠው እየመጡ ስለነበር የጠላት ላይ እዛ ላይ የነበሩ ዋርድዮች ቦታውን ሲለቁት ገደላቸው ማለት ነው የጠላት። እኛ ምናልባት ዝም ያልነው አንዳንዴ እንደ ፖለቲካ እነሱ በጮሁበት ሁሉ እኛ አንጮህም፣ እነሱ በሚሄዱበት መንገድ ሁሉ እኛ አንሄድም። እኛ በአንድ በኩል ዝም ያልነው በነገራችን ላይ የእነሱን ጩኸት ምን እንደሚሉና ህዝቡ ምን እንደሚገነዘብ እንደሚረዳ ለማወቅ ነው። ሰው ማመንም ማወቅም ማገናዘብ ያለበት በሚነገረው ብቻ ሳይሆን አንዳንዴ በዝምታ መማር አለ፣ በዝምታ መገንዘብ አለ፣ በዝምታም ማነጻጸርና እውነትን ማወቅ ይቻላል። ስለዚህ የቀበሮን ባል ሆኖ እነ ጌትነት አልማው እና መሰሎች ሲያለቅሱ ሰምተናል። የአገሬ ህዝቦች እንዲሆን ወንድሞች እያሉ ማለት ነው። ወንድሞች ወንድሙ ከሆነ ለምን ገደለው? ስለዚህ በእነሱ ቤት የፖለቲካ ትርፍ ለማግኘት ያን ሲያለቅሱ የነበረው እንጂ ለሰዎች አዝነው አይደለም። ነገም የነ ጌትነት አልማውም የነ ቶማስ ደጃውም የሌላውም የሌላውም አካል ይሄ ዕጣ ፈንታ ይደርስበታል። ስለዚህ በአንድ በኩል ለራሱ ነው እያለቀሰ ያለው እንጂ ፈጽሞ እነዚህ ሰዎች እኛ መግደል ብንፈልግ ኑሮ ይሄን ያህል ወራት ለምንድነው ለእነሱ የምግብና ወጪ የምናወጣው? ለምንድነው እነሱ ለማስተማር ሰው መድበን ጊዜ የምናባክነው። እኛ እኮ ወታደሮች ነን፣ ታጋዮች ነን። የፖለቲካ ስራ ነው እየሰራን ያለ ነው። አንድ ቀንም አንድ ሰዓት አንድ ደቂቃ ዋጋ አላት። ስለዚህ ለማይሆን ጉዳይ ለማይሆን ነገር የምናባክነው ጊዜም የምናባክነው ገንዘብም የለም፣ አልነበረም። ወዲያውኑ ሰብስበን ከኛ እጅ እንደገቡ መግደል እንችል ነበር። ይሄ ሁሉ ጊዜ ሳይባክን ይሄ ሁሉ ሳይወጣ። ስለዚህ ፈጽሞ እኛን አይመስልም። ከዚህ ይህ ብቻ ትልቅ ማሳያ ትልቅ ምስክር ነው። በነገራችን ላይ ለማን ልብ ብሎ ቆም ብሎ ለሚያስብ ለሚያንሰላስል አካል ማለት ነው። ስለዚህ የራሱን ካድሬዎች ራሱን የገደለ አንዳንዴ ውሸት እና ማስመሰል የነሱ ባህሪ ስለሆነ ብዙ የሚከው ሰዎች ስላሏቸው የሚያረጉትን ነገር ሁሉ ወደኛ ያላክካሉ። መጥፎ መጥፎ ማለት ነው። ግን ያ ሊሆን አይችልም። በዚህ የሚሸወድ ሰው አለ ብዬ አላምንም። ካለም ስህተት ነው። በመጮህ አይደለም ዋናው ነገር በተግባር ነው። እኛ ስራ ላይ ነው የምናተኮረው፣ ወሬ ላይ መጮህ ላይ አይደለም። እነሱ ደግሞ ከመጮህና ከማስመሰል ውጭ ስራ የላቸውም እንጂ ፈጽሞ እኛን አይመስልም። እኛም አይደለንም። ጠላት ራሱን ያደረጋቸው የገደላቸው።
ከልብ አመሰግናለሁ ፋኖ ዮሐንስ። እንግዲህ ሌሎችም የቀሩ የብአዴን ትግሉን የተቀላቀሉ በእናንተ ቁጥጥር ስር የነበሩ ታስረው በኋላ አንዲት የአካባቢ አመራር ጭምር በፈቃዴ ከዚህ በኋላ ከፋኖ ጋር እታገላለሁ ስትል የተደመጠችበት ሁኔታ አለና አሁን በተጨባጭ የብአዴን አባላት እስከ መቼ ድረስ በባንዳነት ከዚህ ጠላት ኃይል ጋር ተሰልፈው የአማራ ብልጽግና በሚል ካባ ህዝባቸውን ያስጨፈጭፋሉ የሚለው በህዝቡ ውስጥ ያለው አቀባበል ምን ይመስላል? ለባንዶች ያለው አመለካከት ምን ይመስላል? ዛሬም ድረስ እግራቸውን መልሰው ለመትከል የሚያደርጉት እንቅስቃሴ ዛሬም የአማራው ፈተና የሆነው ይሄ ኃይል ነውና ይሄ ኃይልም በተመለከተ በእናንተ በኩል በህዝቡ በኩል ያለው አመለካከት ምንድነው አሁን በተጨባጭ?
እውነት ለመናገር ህዝባችን እንደ ህዝብ ያው እንደምታውቀው ጠላት ነው ብሎ ካመነ ጠላቱ ስለሆነ ለባንዳ እንደውም የፋኖ ሰራዊት የሚያደርገውን ርህራሄ አብዝቶ ይወቅሳል። ምክንያቱም ባንዳ ወገን ከዳ ስለሆነ ከነሱ በላይ ጠላት የለንም፣ ለምንድነው የምታስሩት? ለምንድነው የምታስተምሩት? ይላል። ለምሳሌ እኔ የገጠመኝ ነገር ልንገርህ። ደጋዳሞት ያን የመጀመሪያ ሲገቡ ከ450 በላይ ጠላት ተማርኮ ነበር። ያ ሁሉ ደጋዳሞት ሲቀለብ ሰንብቶ ከርሞ መጨረሻ ላይ ድጋሜ ደጋዳሞት ሲገቡ ጠላት ሲገባ ከደጋዳሞት እኔ ወደ ነበርኩበት ወረዳ ወደ በጣም ያኔ ወደ 176 አካባቢ መከላከያ ይዘን የሚያሰርና እዚህ ቆዩ ብለን አስቀመጥናቸው አንድ ቀን። ከዛ በኋላ እኛ ጋር ቆዩ ብለን ማህበረሰቡን ምግብና እንዲያዘጋጅ ጠየቅነው። ያለን ቃል በቃል ልንገርህ፣ ጥይት ከሌላችሁ አንድ እንጀራ ለመከላከያ ከምትለኝ የአንድ ጥይት መግዣ ነው የደስተህ ነው ያለን። ለምን ጠላትህን ለምንድን ነው እንቀልባለን? ለጠላት ለምንድን ነው የምትራሩት? ጠላት ይማር የምትሉ ምኑ ነው የሚማረው? የሚማር ጠላት የለም። ባንዳ ባንዳ ነው የሚል አቋም ያለው ህዝቡ እንደ ህዝብ። ግን እኛ ደግሞ ተራማጅ ሀሳብ ስላለን ከህዝቡም በተሻለ መጠን ማሰብ ስላለብን አርቀን ስለምናስብ ነገ ሀገረ መንግስት የምንገነባ ሰዎች ስለሆን ሀገር የምንረከብ ሀገር የምንመራ ሰዎች ስለሆን በዚያ ልክ አይደለም እኛ እንትን እንጂ ህዝቡ ባንዳን ፈጽሞ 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 ይጠላል። ምናልባት የኢህአዴግ ካድሬዎች አሁንም አይማሩም ወይ? የብአዴን ሰዎች አንዴ የእነ አብይ አህመድ አስተሳሰብ የብልጽግና ስርዓት ውስጣቸው ላይ የጸደቀ በደም የጨቀዩ አእምሯቸው የታወረ ሰይጣን የሰፈረባቸውና ሰይጣን ባለቤቱ ያደረጋቸው ስለሆኑ አይማሩም ያስባሉ። ቢማሩ ኑሮ እስካሁን የተደረገው በራሳቸው ላይ በቂ ነበር። ወገናቸው ላይ የሚደርሰው በደል፣ ወገናቸው ላይ የሚደርሰውን ሰቆቃ አይተውት ይርሱት፣ ግድ የለም። ግን ከእነሱ መካከል ስንቱ ነው የሚታሰር? ስንቱ ነው የሚገደል? የሰሞኑ በድሮን መጨፍጨፍ የምርኮኞች በቂ እኮ ነው። የደጋዳሞቱ በቂ እኮ ነው። ስለዚህ ስለማይማሩ ነው እንጂ በቂ ነው። እኔ ሁሌም እንደምለው የባንዳ የመጨረሻ ፍጻሜው በራሱ ባለቃው በባለቤቱ ሲያገለግለው በኖረው አካል ነው የሚጠፋ ባንዳ። ይሄ የባንዳ ታሪክ ነው። እመነኝ፣ በጊዜ ሂደት የመጨረሻ ተስፋ ሊቆርጥ ሲሄድ ከነ ደመቀ መኮንን ጀምሮ ከነ ይልቃል ከፋለ ጀምሮ ሙሉ በሙሉ የሚጠፉት በአብይ አህመድ ትእዛዝና በአብይ አህመድ እጅ ነው። ይሄ ሀቅ ነው፣ ይሆናል። ስለዚህ ጆሮ ያለው ቢኖር እና ከሰሙ ይሄ እንደሚሆን አምነው ከወዲሁ ቦታቸውን ቢመርጡና ወደ ህዝባቸው ቢመጡ መልካም ነው ብዬ አስባለሁ።
ከልብ አመሰግናለሁ ፋኖ ዮሐንስ አለማየሁ የአማራ ፋኖ በጎጃም ምክትል ቃል አቀባይ። እንግዲህ በተጣበበ ጊዜ ለሰጠህን ማብራሪያ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ እኔም።
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።